ዜና። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። የምግብ ነክ ሸቀጦች የዋጋ ንረት 27% መሆኑ ሰፊ ስራ እንደሚጠይቅ ተገለጸ። ኢትዮጵያ የራሷን ግዛት መገንጠልን መቀበሏ የዜጎችን አብሮ የመኖር ሕልውና ለአደጋ እያጋለጠው መሆኑ ተገለጸ። ከውጭ የሄሊኮፕተር አደጋው የተፈጠረው ምዕራባውያን በጣሉብን ማዕቀብ ነው ሲሉ የቀድሞው የኢራን የውጭ ጉዳይ ሚኒስትር አሜሪካንን ወነጀሉ። ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናው ጋር ኢዮብ ደመቀ፣ በምልክት ቋንቋ ዳዊት ጎሳዬ አብረናችሁ እንቆያለን። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። በዚህም መሰረት ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር በመሆን ተሹመዋል። ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ሆነዋል። ዶክተር መሐመድ እድሪስ ደግሞ ከግንቦት 13 ቀን 2016 ዓ.ም ጀምሮ በሚኒስትር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ሆነው መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ኢንጂነር አይሻ መሐመድ በ2011 ዓ.ም የመጀመሪያዋ ሴት የሀገር መከላከያ ሚኒስትር ሆነው ከተሾሙ በኋላ በ2014 ዓ.ም በዶክተር አብርሃም በላይ መተካታቸው ይታወሳል። ዶክተር አብርሃም በላይ የአሁኑ ሹመት እስኪሰጥ ድረስ የሀገር መከላከያ ሚኒስቴርን በሚኒስትርነት እያገለገሉ የነበሩ ሲሆን አሁን ላይ በኢንጂነር አይሻ መሐመድ ተተክተው የመስኖና ቆላማ አካባቢ ሚኒስትር ሆነዋል። ኢትዮጵያ የራሷን ግዛት መገንጠልን መቀበሏና በሕግ መደንገጓ የዜጎችን አብሮ የመኖር ሕልውና ለአደጋ እያጋለጠው መሆኑ ተገለጸ። በመሆኑም ምሁራንና የትምህርት ተቋማት ይህንን ጉዳይ ለማረም ሚናቸውን መወጣት እንዳለባቸው ተገልጿል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ በዜጎች መካከል በዘር፣ በጎሳና በቋንቋ በመከፋፈል አለመግባባቶች ሲፈጠሩ ይስተዋላል። ይህም የዲሞክራሲ እኩልነት የሚገኝበት የፌዴራሊዝም ስርዓቱን ሕግ አለመጠበቅ ዋነኛ መንስኤ መሆኑ ይደመጣል። ከዚሁ ጋር ተያይዞ ከኢሳት ዕለታዊ ጋር ቆይታ ያደረጉት የህገ መንግስትና ፌዴራሊዝም ምሁር የሆኑት ዶክተር ታዬ ብርሃኑ የፌዴራሊዝም ስርዓት በመጠበቅ ሀገራዊ አንድነትና የጋራ ተጠቃሚነትን ማበልጸግ እንደሚቻል ተናግረዋል።
የመገንጠል እንትን አሁንም ለመግለጽ የምፈልገው ከኢትዮጵያ በስተቀር ሌላ፣ ምክንያቱም የመገንጠልን ጥያቄ ያቀረቡት እኮ ከተሳሳተ ታሪክ የተመሰረተ በመሆኑ ነው። ብሔሮች ነበሩ፣ ብሔረሰቦች ነበሩ፣ ህዝቦች ነበሩ። እንደዚህ አይነት ዝብርቅርቅ ያለ ትርጉም የሌለው ነገር አምጥቶ በዚያ እይታ ለአገራዊ መፍትሄ ማምጣት አይቻልም። እንዲያውም ፌዴራሊዝም የአንድነት መፍጠሪያ ነው። ትልቁ ትልቁ ነገር ፌዴራሊዝም የተለያዩ ማህበረሰቦች ወደ አንድነት እንዲመጡ ማድረጊያ ነው። ያንን አንድነት ለማሳየት፣ ሰላም እንዲሰፍን ለማድረግ፣ ሁሉም የኢኮኖሚ ተጠቃሚ ለማድረግ እንደዚህ ነው። ትልቁ አስኳሉ አንድነት ነው። አገር አንድነት ናት።
ዶክተር ታዬ አክለውም የዜጎችን አብሮ የመኖር ህልውናን ለአደጋ የሚያጋልጥ ህገ መንግስት አቅጣጫ ሊሰጠው የሚገባ ጉዳይ መሆኑ አብራርተዋል።
አሁን ያለው ትልቁ ችግር ስልጣንን ከመቆጣጠር ፍላጎት፣ የስራ ዋስትና ከማድረግ ፍላጎት፣ የግል ተጠቃሚነትን፣ በኢኮኖሚ ተጠቃሚነትን መበልጸግን በግል ደረጃ ያንን መሰረት አድርጎ ለመቀጠል ከመፈለግ አኳያ ያለው ትልቅ ስህተት ይሄ ያለውን ህገ መንግስት እንደ ትክክለኛና እንደ እውነተኛ አድርጎ መቀበሉ ራሱ ትልቅ ስህተት ነው።
እነዚህንና መሰል የሆኑ ለኢትዮጵያና ለዜጎቿ ፈተና የሆኑባት ጉዳዮች ላይ ምሁራንና የትምህርት ተቋማት ሚናቸውን መወጣት እንደሚገባቸው አሳስበዋል።
በመንግስት ደረጃ እና በምሁራን ደረጃ ራስን ማስተካከል፣ ራስን ማረም፣ ወደ እውነት መምጣትን ይጠይቃል ብዬ አምናለሁ። የምሁራንም ትልቁ ችግር ቋንቋውን ለመለወጥም ያለመፈለግ ሁኔታ አለ። ብሔሮች፣ ብሔረሰቦች፣ ህዝቦች የትኛውም አገር የሌለ፣ የትኛውም ሀገር እንደዚህ አይነት በህገ መንግስት ላይ የሌለ አገላለጽ ነው እና ከዓለም ተጨባጭ ሁኔታ የተለየ፣ ከሀገራችንም ተጨባጭ ሁኔታና ከሀገራችን ታሪክ ላይ የማይጣጣም የሆነውን ነገር መተው ያስፈልጋል።
የምግብ ነክ ሸቀጦች የዋጋ ንረት 27% መሆኑ ሰፊ ስራ የሚጠይቅ ነው ሲል የፕላንና ልማት ሚኒስቴር ገለጸ። የፕላንና ልማት ሚኒስቴር ሚኒስትር ዶክተር ፍጹም አሰፋ ይህንን የገለጹት በመንግስት የ9 ወራት የልማት እቅድ አፈጻጸም ላይ ለመገናኛ ብዙሃን መግለጫ በሰጡበት ወቅት ሲሆን፣ አጠቃላይ የዋጋ ንረቱን ወደ 23.3% ማውረድ መቻሉን አመልክተዋል። በዚህም የማክሮ ኢኮኖሚውን በሚመለከት በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተመዘገበ የምጣኔ ሀብት እድገት መኖሩን ገልጸዋል። በአጠቃላይ የግብርናው ዘርፍ ከአምናው ተመሳሳይ ወቅት ጋር ሲነጻጸር መሻሻል ማሳየቱን አክለዋል። የኢንዱስትሪው ዘርፍ የማምረት አቅም አፈጻጸም 56% መድረሱን ሚኒስትሯ ገልጸዋል። በተጨማሪም የግብዓት አቅርቦት፣ የኢነርጂ አጠቃቀምና የብድር አቅርቦት መሻሻል አሳይቷል ብለዋል። በአገልግሎቱ ዘርፍ በተለይ በወጪና ገቢ ንግድ፣ በትራንስፖርት፣ በቱሪዝም፣ በዲጂታል ኢኮኖሚና በሌሎች ዘርፎች በርካታ ተግባራት የተከናወኑ ሲሆን፣ በትራንስፖርቱ ዘርፍ የኢትዮጵያ አየር መንገድ ባለፈው ዓመት የ9 ወራት ጊዜ ከነበረው አፈጻጸም በ25% ማደጉን አስታውቀዋል። የመንግስት ገቢና ወጪ በሚመለከት በዘንድሮው 9 ወራት ከ374 ቢሊዮን ብር በላይ ገቢ የተሰበሰበ ሲሆን፣ ከባለፈው ተመሳሳይ ወቅት ጋር ሲነጻጸርም የ15% ብልጫ አሳይቷል። በአንጻሩ መንግስት 495 ቢሊዮን ብር ወጪ ያደረገ ሲሆን፣ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም 8% ጭማሪ አሳይቷል ብለዋል። ከወጪ ትልቁን ድርሻ የሚይዘው የካፒታል ወጪ እንደሆነና ይህም 15.5% እንደሚደርስ አብራርተዋል። በአጠቃላይ ለማክሮ ኢኮኖሚ ወሳኝ በሆኑ ጉዳዮች ላይ እድገት መታየቱን ተከትሎ የ7.9% እድገት ትንበያ እውን እንደሚሆን ሂደቶቹ ያሳያሉ ብለዋል። የስራ አጥነት ችግር፣ የዋጋ ንረት፣ የውጭ ዕዳ ተጋላጭነት፣ የምርቶች ጥራት ተወዳዳሪነት ማነስ የማክሮ ኢኮኖሚው ተግዳሮት መሆናቸውንም የሚኒስቴሩ መረጃ ያመለክታል። በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን የመከላከልና የመቆጣጠር ረቂቅ አዋጅ ላይ ማሻሻያ ለማድረግ የተዘጋጀ የግብዓት ማሰባሰቢያ መድረክ ተካሄደ። በመድረኩ ላይ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ሙሉቀን አማረ በኢትዮጵያ ያለው የፋይናንስ ስርዓት ደህንነቱ ተጠብቆ እንዲመራ የረቂቅ አዋጁ መሻሻል አስፈላጊ መሆኑን አንስተዋል። በተጨማሪም የረቂቅ አዋጁ መሻሻል የፋይናንስ ስርዓቱ ዓለም አቀፋዊ ግዴታዎችን በሚያሟላ መልኩ ተቀርጾ ለመምራት የሚያስችል መሆኑን ገልጸዋል። በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ለማሻሻል ዓለም አቀፍ መለኪያዎችንና ግዴታዎችን ማሟላት የሚገባው በመሆኑ ለአዋጁ መሻሻል ምክንያቶች እንደሆኑ ተጠቅሷል። በመድረኩ የንብረት ማስመለስና ምንጩ ያልታወቀ ንብረት ይዞ መገኘትን ለመቆጣጠር የሚያስችሉ ረቂቅ ሕጎችም ቀርበው ውይይት የተካሄደባቸው መሆኑን ከፋይናንስ ደህንነት አገልግሎት የተገኘው መረጃ ያመለክታል። የበጀት እጥረትና የሰው ኃይል ፍልሰት በስራዬ ላይ እንቅፋት ሆኖብኛል ሲል የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ለተከሰተው ችግርም መፍትሄ ለመስጠት ተቋሙ ከሲቪል ሰርቪስ ኮሚሽን አስተዳደር ወጥቶ በቦርድ እንዲተዳደር ለማድረግ በጥረት ላይ መሆኑ ተገልጿል። ገነት እዘዘው ተጨማሪ አላት።
በኢትዮጵያ በተለይም በመንግስት ሰራተኞች በኩል የደሞዝ ጥያቄ በተደጋጋሚ የሚነሳ ጉዳይ ነው። በመሆኑም ሰራተኞች ከተቀጠሩበት ተቋም የተሻለ በመፈለግ ከአንድ ቦታ ወደ ሌላ ቦታ ሲዘዋወሩ ይስተዋላል። ከዚህ ጋር ተያይዞ የኢትዮጵያ ሲቪል አቪዬሽን ተጠቃሽ ነው። የአየር ትራፊክ ተቆጣጣሪዎች የሚከፈላቸውን ደሞዝ ከሌሎች የዓለም ሀገራት ጋር በማነጻጸርና የተሻለ ሲያገኙ የተወሰኑ ጊዜያትን ካገለገሉና ብቁ ከሆኑ በኋላ ወደ ተለያዩ ሀገራት የሚፈልሱበት ሂደት መኖሩ ለተቋሙ እንቅፋት መሆኑን የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ እንዳለ ካሳ ገልጸዋል። ከዚሁ ባሻገር የበጀት እጥረት መኖሩ ሌላኛው ተግዳሮት መሆኑን አንስተው ይህን ችግር ለመቅረፍና ተቋሙ ራሱን የሚያስተዳድርበት ጊዜያዊ መፍትሄ ለማምጣት የተጀመረ ፕሮጀክት መኖሩን አመልክተዋል። ምንም እንኳን ቁጥራዊ መረጃውን ማወቅ ባይቻልም በተያዘው በጀት ዓመት በ9 ወራት ውስጥ ከስራ የለቀቁ ባለሙያዎች በርካታ መሆናቸውን አብራርተዋል።
ትልቁ የኛ ችግር የሰው ኃይል ፍልሰት ነው።
ከዛ ውጪ ደግሞ አሁን ዘንድሮ የበጀት እጥረት ገጥሞናል። እንግዲህ የበጀት እጥረት የገጠመልን ምንድን ነው? በፊት ከነበረው ከታቀደው ፕሮጀክቶች በፕሮጀክቶች አሁን በርካታ ስራዎች ስለተሰሩ ገንዘብ already የታቀደው ገንዘብ አልበቃ አለ። ገባሽ? የሚመልሱ ተቋማት አሉና እኛ ጋር በጣም በጣም extensively እየሄደ ነው። ለምሳሌ እኛ ይህን የበጀት እጥረት ራሱ ለመቋቋም የተጀመረ አንድ ፕሮጀክት አለ፣ የ aviation fund የሚባል።
ተቋሙ በሲቪል ሰርቪስ ውስጥ የሚተዳደርና ለባለሙያዎች የሚከፍለው ክፍያ አጥጋቢ ያለመሆኑ የሰው ኃይል እጥረት እንዲኖር አድርጎታል ያሉ ሲሆን፣ ለሚስተዋለው ክፍተት መፍትሄ ለመስጠት ተቋሙ ከሲቪል ሰርቪስ ወጥቶ በቦርድ እንዲስተዳደር ለማድረግ ጥረት እየተደረገ ነው ብለዋል።
Structure ኡ በ under civil service structure መሆኑ ትልቅ ማነቆ ነው ማለትና ያለው እንትን ችግሩ ብዙ ነው፣ በርካታ ነው። እንግዲህ የመፍትሄ አቅጣጫው ያልኩሽ አንደኛው ቦርድ መሆናችን ጥሩ ነው። ለደሞዝም ጥቅም አለው፣ ሌላም ለአሰራርም ገብተሻል ነገሮችን ያቀልልና autonomous እንሆናለን። ችግሮችን ራሳችን እያየን የምንቀርፍበት platform ይፈጠራል። ይሄ ነው ትልቁ እርምጃ መሆን ያለበት ብዬ የማምነው እንጂ ደሞዝ መጨመሩ ብቻ በቂ አይደለም።
ለባለሙያዎች ተጨማሪ እድሎችን በማመቻቸትና ወደ ውጭ ወጥተው ስልጠና እንዲያገኙ ማድረግ ከተቻለ ለውጥ ሊመጣ እንደሚችል አክለዋል። ባለፉት ቀናት በሕዝብ ተወካዮች ምክር ቤት ለመንግስት ሰራተኞች የደሞዝ ማስተካከያ እንዲደረግላቸው ውሳኔ ያጸደቀ መሆኑን በመገንዘብ ተቋሙ ለባለሙያዎች የሚከፍለውን ደሞዝ ሊያስተካክል የሚችልበት መንገድ መኖሩን ጠቁመዋል።
የሲቪል ማህበረሰብ ድርጅቶች ከውጭ ሀገራት እርዳታ ከመጠበቅ ባሻገር በራሳቸው አቅም ገቢ ማግኘት የሚችሉበትን ስራ መስራት እንዳለባቸው ተገለጸ። ድርጅቶቹ በተለያዩ ወቅቶች ድጋፍ ለሚያስፈልጋቸው ዜጎች እርዳታ እያደረሱ ነው ተብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ ከ4900 በላይ ሀገር በቀልና የውጭ ሀገር የሲቪል ማህበረሰብ ድርጅቶች መኖራቸውን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ኮሚኒኬሽን ባለሙያ አህመድ መሐመድ ገልጸዋል። እነዚህ የውጭና የሀገር በቀል የሲቪል ማህበረሰብ ድርጅቶች ከዚህ ቀደም በድርቅና በጦርነት ለተጎዱት ድጋፍ በማድረግ ከፍተኛ አስተዋጽኦ ማድረጋቸውን ባለስልጣኑ ገልጿል። ይሁንና አሁን ላይ አብዛኞቹ የውጭ ሀገር ሲቪል ማህበረሰብ ድርጅቶች በሌሎች የዓለማችን ክፍሎች ባለው አለመረጋጋት ሳቢያ ትኩረታቸውን ወደ ሌሎች ሀገራት አድርገዋል ብለዋል።
ኢትዮጵያ ውስጥ የሚገኙ ሲቪል ማህበረሰብ ድርጅቶች በአብዛኛው በራስ አቅም እንዲንቀሳቀሱ ነው ትኩረት አድርጎ እንትን የሚለው ማለት ነው። ነገር ግን ካየሽ ድርጅቶች ብዙ ጊዜ ሲቋቋሙ ከውጭ የሚመጣ እርዳታ ነው መሰረት የምናደርገው ማለት ነው። ያ ደግሞ ከ2000 ኮቪድ ከመጣ ጀምሮ ያለው እንትን መቀዛቀዝን አሳይቷል። ብዙ ድርጅቶች በጀት የላቸውም፣ እስከ አለመርዳት ሁሉ የደረሱ፣ እስከ ቢሮአቸውን ለመዝጋትም የደረሱ ድርጅቶች ነበሩ። ያ ምንድን ነው? አንደኛ የኮቪድ ነው። ከውጭ የሚመጡ በጀቶች ሁሉ ይቋረጣሉ። ሁለተኛው ደግሞ አሁን ያየነው የዩክሬንና የራሽያ ጦርነት ላይ አለ። ምዕራባውያንም አሜሪካንም ብታያቸው በጀቶቻቸውን ሁሉ ወደ እነዛ አዙረዋል፣ ወደ እስራኤል ፍልስጤም አዙረዋል። ያ ሲሆን ታዳጊ ሀገሮችንም የመርሳት ነገሮች አሉ። ስለዚህ ይሄ በድርጅቶች ላይ ተጽዕኖ አምጥቷል።
አብዛኞቹ ድርጅቶች ሲቋቋሙ ከውጭ ሀገራት ገቢ በማሰባሰብ ነው ያሉት ባለሙያው፣ ከዚህ ባለፈ በዘላቂነት ስራቸውን ለመስራት በራሳቸው አቅም ገቢ ማግኘት የሚችሉበትን መንገድ መፍጠር እንደሚገባቸውም አስታውቀዋል።
ከውጭ የሚመጣ እርዳታ civil society ውን በዘለቄታነት ወይም የህብረተሰቡን ለውጥ ይለውጣል የሚለው አይደለም በዋናነት። ያ ሳይሆን ራሳቸው በራሳቸው አቅም መፍጠር መቻል አለባቸው። ያ እንደተጠበቀ ሆኖ ማለት ነው። ከዛ ቢመጣ እንኳን በአጋጣሚ ልክ እንደዚህ አይነት ችግሮች ሲመጡ ሲቀር በራሳቸው አቅም ህብረተሰቡ ማገልገል መቻል አለባቸው ተብሎ በአዋጁ ላይ የተቀመጡላቸው የስራ ዘርፎች አሉ፣ ራሳቸው እንዲሰሩ ማለት ነው። አንደኛው የገቢ ማስገኛ ስራዎችን መስራት ይችላሉ። ህዝባዊ መዋጮችን ማድረግ ይችላሉ። እነኚህ ስራዎች ሲሉ ከውጭ እርዳታ ጠባቂነት እንላቀቃለን ማለት ነው። ያ ባልሆነበት ግን አንድ ድርጅት ሲቋቋም መጀመሪያ ማሰብ ያለበት በሀገር ውስጥ ምን ያህል ሀብት አለ፣ እነኚህን ሀብቶች ተጠቅሜ እንዴት ነው ራሴን ማብቃት የምችለው፣ ህብረተሰቡ ውስጥ መርዳት መጥቀም የምችለው የሚለውን ነገር ነው እንጂ ሙሉ ለሙሉ ሀሳባችን የውጭ እርዳታ የምንጠብቅ ከሆነ አሁን ያየነው ችግሮች በድርጅቶች ላይ ይመጣል ማለት ነው።
አዲስ በተሻሻለው አዋጅ መሰረት በጀታቸው 20% ለአስተዳደራዊ ጉዳዮች እንዲሁም 80% ለተቋቋሙበት ዓላማ ማዋላቸውን ሪፖርታቸው ላይ ክትትልና ምርመራ እንደሚደረግበትም ተናግረዋል።
የክትትል ግምገማና ምርመራ ክፍል አለው። ድርጅቶች ያገኙትን ሀብት እንዴት ነው የሚጠቀሙት፣ ለህብረተሰቡ ውስጥ ቀጥታ እንዴት አድርገው ነው ያዋሉት የሚለው በኋላ ላይ ምናልባት ከመጣን የራሳቸው የበጀት አጠቃቀም አላቸው። ግን እያንዳንዱ ነገር ለህብረተሰቡ ውሏል የሚለው ነገር ይሄ በምንም እንትን የለም። በኦዲት በእያንዳንዱ በየአመቱ በሚያደርጉት ሪፖርት ክትትል ይደረጋል ማለት ነው።
የሀገር በቀል የሲቪል ማህበረሰብ ድርጅቶች ከመንግስት ጎን በመቆምና ህብረተሰቡን ከመርዳት አኳያ በርካታ ስራዎችን እየሰሩ መሆናቸውንም ጨምረው አስታውቀዋል።
በደቡብ ኢትዮጵያ ክልል በወላይታ ዞን ሐሰተኛ የትምህርት ማስረጃ አቅርበው በተገኙ 75 አመራሮች ላይ እርምጃ መወሰዱ ተገለጸ። በአመራሮቹ ላይ ፖለቲካዊ፣ ሕጋዊና አስተዳደራዊ እርምጃ መወሰዱን የዞኑ ዋና አስተዳዳሪ አቶ ሳሙኤል ፎላ አረጋግጠዋል። ዋና አስተዳዳሪው ይህን የተናገሩት በወላይታ ዞን የአመራር የትምህርት ማስረጃ ፍተሻ ውጤት ማጠቃለያ ግምገማ መድረክ በተካሄደበት ወቅት እንደሆነ የክልሉ ቴሌቪዥን ዘግቧል። በማጠቃለያው ግምገማ ላይ የ1079 የዞን አመራሮች የትምህርት ማስረጃ መፈተሹ የተገለጸ ሲሆን 75 አመራሮች የትምህርት ማስረጃቸው ሐሰተኛ መሆኑ ተረጋግጧል። ሌሎች 120 አመራሮች ደግሞ የትምህርት ማስረጃ ያገኙባቸው ተቋማት በአሁኑ ሰዓት ስራ ያቆሙ በመሆናቸው ማስረጃቸውን ከከፍተኛ ትምህርት ተቋማት ጥራትና አግባብነት ኤጀንሲ እንዲጣራ እየተሰራ እንደሆነም ተገልጿል። አባ ገዳዎች፣ የሃይማኖት አባቶችና መምህራን የደምና የአይን ብሌን ልገሳ የህብረተሰቡ ባህል እንዲሆን በትኩረት እንዲሰሩ ጥሪ ቀረበ። ጥሪው የቀረበው የኦሮሚያ ክልል ጤና ቢሮ በደምና ህብረ ህዋስ ልገሳ ላይ ከሃይማኖት አባቶችና ከመምህራን ጋር ባካሄደው የምክክር መድረክ ላይ ነው። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ታዘበው በተለያዩ ምክንያቶች የደም ሕክምና የሚሰጡ ሆስፒታሎች የደም ፍላጎት እያደገ መምጣቱን ገልጸው ይህን ፍላጎት የሚያሟላ ደም የመለገስ ልምድ መሻሻል ያለበት መሆኑን አስረድተዋል። የደም ሕክምና ሕይወት የማዳንና የአይን ብሌን መለገስም ለሌሎች ብርሃን የመሆን ሰብአዊ ተግባር መሆኑን በመገንዘብ የሃይማኖት አባቶችና መምህራን ተከታዮቻቸውን በማስተማርና አርአያ በመሆን ከዚህ ቀደም ሲያደርጉ የነበረውን ጥረት እንዲያጠናክሩ ጠይቀዋል። የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ቦኮና ጉታ በበኩላቸው በደም እጥረት ምክንያት ሕይወታቸውን የሚያጡ ሰዎች እንዳይኖሩ መስራት ይገባል ብለዋል። ለዚህም የአባገዳዎች፣ የሃይማኖት አባቶችና የመምህራን ሚና የጎላ ነው ማለታቸውን የጤና ሚኒስቴር ዘገባ ያሳያል። በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን የወባ ወረርሽኝ አሳሳቢ ደረጃ ላይ መድረሱ ተነገረ። በዞኑ የወባ ወረርሽኝ 74% መድረሱን የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍትን ገልጸዋል። ችግሩ በጣም አሳሳቢ በመሆኑ አስቸኳይ መፍትሄ እንደሚያሻው ጠቁመዋል። አቶ ሀብታሙ ካፍትን የወባ በሽታ ወረርሽኝ የዞኑ ትልቅ ፈተና እንደሆነ የገለጹ ሲሆን አንድ ሰው እስከ 20 ዙር በወባ በሽታ እየተያዘ ነው ብለዋል። በቅርቡ በተደረገው ግምገማም ወረርሽኙ እየጨመረ ይገኛል ብለዋል። አካባቢው 3 ዓመት ሙሉ በወባ ወረርሽኝ ውስጥ ቆይቷል ያሉት ዋና አስተዳዳሪው የወባ ወረርሽኝ ዝርያውን ቀይሯል የሚል መረጃ እየወጣ መሆኑንም ተናግረዋል። ወረርሽኙን ለመቀነስ በማህበረሰብ ንቅናቄ ውሃ የተኛባቸውን አካባቢዎች ቦይ በማውጣት እንዲፋሰስ የማድረግና የኬሚካል ርጭት መከናወኑንና ለማህበረሰቡ አጎበር መሰራጨቱን ገልጸዋል። እንደ አቶ ሀብታሙ ገለጻ ስርጭቱን በማህበረሰብ ንቅናቄ ለመቆጣጠር ሙከራ ተደርጓል። ነገር ግን መቀነስ አለመቻሉን የኢትዮጵያ ፕሬስ ድርጅት ዘገባ ያመለክታል። አሁን ላይ በሁሉም ቦታ ርጭት ለማድረግ የኬሚካል አቅርቦት ውስንነት እንዳለ የጠቆሙት አቶ ሀብታሙ ዞኑ በወረርሽኝ ውስጥ እንደመሆኑ መጠን ችግሩን ታሳቢ ያደረገ የኬሚካል አቅርቦትና ስርጭት ሊኖር እንደሚገባ አመልክተዋል። የውጭ ዜና። ቴህራን። የኢራን ከፍተኛ ባለስልጣናትን ሕይወት የቀጠፈው የሄሊኮፕተር አደጋ የተፈጠረው ምዕራባውያን በጣሉብን ማዕቀብ ነው ሲሉ የቀድሞው የሀገሪቱ የውጭ ጉዳይ ሚኒስትር ሞሐመድ ጃቫድ ዛሪፍ ገለጹ። ጃቫድ ዛሪፍ ለአደጋው መፈጠርም አሜሪካንን ወቅሰዋል። አደጋውን ተከትሎ በርካታ የዓለም ሀገራት ሀዘናቸውን እየገለጹ ይገኛሉ። ሙሴ ከበደ ተጨማሪ አለው።
መላው ኢራናውያን በመራር ሐዘን ውስጥ ወድቀዋል። በአንድ ወቅት የገናናው የፐርሺያ ስልጣኔ መናገሻ በነበሩ የኢራን መንደሮች ውሃን ወደ በረዶ የሚቀይር ቀዝቃዛ ዝምታ ሰፍኗል። ለወትሮ ሁለቱም እጆቻቸውን ቀጥ አድርገው ወደ ሰማይ በመላክና ወገባቸውን እንደ እንዝርት በማሾር ምድሪቷ ላይ የሚምነሸነሹት የኢራን ኮረዶች እጃቸውን ባፋቸው ጭነው ሐዘን ተቀምጠዋል። ያ የውበት ልክ የሚባልለት የፊት ገጻቸውም በዛሬው ዕለት በሰሙት መርዶ በድንጋጤ ከስሟል። መርዶ ኢራናውያንን ብቻ ሳይሆን መላው ዓለምን ያስደነገጠ ሆኗል። በየዕለቱ አነጋጋሪ ዜና የማያጣው የመካከለኛው ምስራቅ ቀጠና ዛሬም በአውሮፓውያን አቆጣጠር 2021 በተደረገው ምርጫ አሸንፈው ስምንተኛው የኢራን ፕሬዚዳንት በመሆን ሀገራቸውን እያገለገሉ የነበሩት ኢብራሂም ራይዚ በድንገተኛ የሄሊኮፕተር መከስከስ አደጋ ሕይወታቸው አልፏል ሲል ዓለምን ጉድ አስብሏል። ለኢራናውያን ማቅ አስለብሶ ሐዘኑን መራር ያደረገባቸው ደግሞ ኢራንን በዓለም አቀፍ መድረክ የሚወክሉና ለኢራን ሉዓላዊነት ሽንጣቸውን ገትረው የሚከራከሩ ጉምቱ ሹማምንት ከፕሬዚዳንቱ ጋር በአደጋ መሞታቸው ነው። የኢራን የውጭ ጉዳይ ሚኒስትርና ምዕራባውያንን በተለይም አሜሪካንን ፊት ለፊት የሚሞግቱት እንዲሁም በሳውዲ አረቢያና ኢራን መካከል የተደረጉ ውይይቶችን የመሩት ሆሴን አሚር አብዱላሂያን፣ በቅርቡ የምስራቅ አዘርባይጃን ግዛት አስተዳዳሪ በመሆን በኢራን ካቢኔ የተሾሙትና በኢራን የውስጥ ጉዳይ ሚኒስቴር ለዓመታት ያገለገሉት ማሊክ ራህማቲ፣ የምስራቅ አዘርባይጃን ግዛት የኢራን የበላይ ጠባቂ ተወካይና የተብሪዝ መስጂድ ኢማም አያቶላህ አልሃሺም፣ የፕሬዚዳንቱ ጥበቃ ኃላፊ ማሂድ ሙሳቪ፣ የሄሊኮፕተር ዋና አብራሪ ሰኢድ ታሂር ሙስጣፊና ረዳት አብራሪው ሞሰን ዳሪያኑሽ እንዲሁም የበረራ ተቆጣጣሪው ብሔሩዝ ጋደሚ ከነዚህ መካከል ይገኙበታል። አደጋ የደረሰው ሹማምንቱ ኢራን ከአዘርባይጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራቧ የሀገሪቱ ከተማ ታብሪዝ እያመሩ በነበረበት ወቅት መሆኑም ተነግሯል። ሄሊኮፕተሯ የተከሰከሰችው ከአዘርባይጃንና ኢራን ድንበር በስተደቡብ 20 ኪሎ ሜትር ርቀት ላይ ነው። ምንም እንኳን አስቸጋሪው የአየር ሁኔታ የፍለጋ ስራውን እጅግ ፈታኝ ቢያደርገውም የቀድሞ የኢራን ፕሬዚደንት ኢብራሂም ራይሲ ሲጓዙበት እንደነበር የተነገረላት ሄሊኮፕተር ስብርባሪዋ በእሳት ሲያያዝ በድሮን የተቀረጹ ምስሎች አሳይተዋል። በትላንትናው ዕለት በሀገሪቱ ሰሜን ምስራቃዊ ክፍል በጭጋጋማና ተራራማ ስፍራ እንደተከሰከሰ የተገለጸው ሄሊኮፕተር በአስቸጋሪ የአየር ሁኔታ ውስጥ ማረፉም ሲገለጽ ነበር። ኢራናውያንም መሪዎቹ ጭረት ሳይነካቸው በሕይወት ተርፎ ይመለሱ ዘንድ ፈጣሪያቸውን ሲለምኑ እንደነበርም አይዘነጋም። ይሁን እንጂ አንድም ለወሬ ነጋሪና ለቀባሪ ሳይተርፍ ሁሉም ተሳፋሪዎች ሕይወታቸውን አጥተዋል። ኢራን የፕሬዚዳንት ኢብራሂም ራይሲን ጨምሮ በሄሊኮፕተር አደጋ ሕይወታቸው ያለፈ ዜጎቿን አስክሬን አወጥታለች። የአደጋ ጊዜ ሰራተኞችም ሄሊኮፕተሯ በተከሰከሰችበት ተራራማ ስፍራ ደርሰው የሟቾቹን አስክሬን ወደ ቴሄራን ለመውሰድ ጥረት እያደረጉ ይገኛሉ። በመዲናዋም የክብር ሽኝትና ቀብር ለማካሄድ ዝግጅት እየተደረገ ነው ተብሏል። የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ በመላ ሀገሪቱ የ5 ቀናት የሐዘን ቀን ማወጃቸውም ነው ከወደ ቴሄራን የተሰማው። በዚህ ብቻ ሳይወሰኑ የቀድሞ ምክትል ፕሬዚዳንት የነበሩትን መሐመድ ሞክበርን የኢራን ተጠባባቂ ፕሬዚዳንት አድርገው ሾመዋል። አሊ ባጌሪ ካኒን ደግሞ በተመሳሳይ አደጋ ሕይወታቸው ያለፉት የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂንን በመተካት የኢራን የውጭ ጉዳይ ሚኒስትር ሆነው ተሾመዋል። አሊ ባጌሪ ካኒ ቀደም ሲል የኢራን ምክትል የውጭ ጉዳይ ሚኒስትር ነበሩ። በኢራን ከ50 ቀናት በኋላ ፕሬዚዳንታዊ ምርጫ እንደሚካሄድም ተገልጿል። ይህ በእንዲህ እንዳለ የቀድሞ የኢራን የውስጥ ጉዳይ ሚኒስትር ሞሐመድ ጃቫድ ዛሪፍ አደጋው የደረሰው ምዕራባውያን ለሄሊኮፕተሮቻችንና ለጦር አውሮፕላኖቻችን መለዋወጫ እንዳናስገባ በጣሉብን ማዕቀብ ነው ሲሉ በተለይም አሜሪካንን ወቅሰዋል ሲል አሶሺየትድ ፕሬስ ዘግቧል። አደጋ ያጋጠመው ሄሊኮፕተርን ጨምሮ አብዛኞቹ አውሮፕላኖች በአውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ወደ ኢራን የገቡ ሲሆን ረጅም ጊዜ ያለፈባቸው መሆኑ ከመለዋወጫ እጥረቱ ጋር ተያይዞ በአብዛኛው የደህንነት ፍተሻ ሳይደረግላቸው ይበሩ እንደነበርም ነው የተዘገበው። አሜሪካ የፕሬዝዳንቱ ሞት እንዲሁም ይህን ወቀሳ በተመለከተ ይህን ዘገባ እስካጠናቀርንበት ጊዜ ድረስ በይፋ ያለችው ነገር የለም። በተያያዘ ዜና በሄሊኮፕተር አደጋው ለደረሰው ሐዘን የተለያዩ ሀገራትና መሪዎች ለኢራን ሕዝብና መንግስት መጽናናትን ተመኝተዋል። በዚህም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የሩሲያው ፕሬዚዳንት ቭላዲሚር ፑቲን፣ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የፓኪስታኑ ጠቅላይ ሚኒስትር ሻህባዝ ሻሪፍ ይገኙበታል። በተጨማሪም የተባበሩት አረብ ኤምሬቶች ፕሬዚዳንት ቢን ዛይድ አልናህያንና የቬኔዙዌላ ፕሬዚዳንት ኒኮላስ ማዱሮና በርካታ የሀገራት መሪዎች ሀዘናቸውን ገልጸዋል።
ዓለም አቀፉ የድፍድፍ ነዳጅ ዋጋ ጭማሪ ማሳየቱ ተገለጸ። በዋናነት በነዳጅ አምራችና ላኪ ሀገራት ላይ በታየው ፖለቲካዊ አለመረጋጋት ምክንያት እንደ ፈረንጆቹ አቆጣጠር በግንቦት 2024 ማለዳ ላይ ጭማሪ ማሳየቱን ሬውተርስ በቢዝነስ ዘገባው አስነብቧል። በዚህም አንድ በርሜል ድፍድፍ ነዳጅ በትንሹ የ0.5% የዋጋ ጭማሪ ማሳየቱን ዘገባው አመልክቷል። የኢራኑ ፕሬዝደንት ኢብራሂም ራይሲን ጨምሮ የሀገሪቱ ከፍተኛ የመንግስት ባለስልጣናት በሄሊኮፕተር አደጋ ለህልፈት ከተዳረጉ በኋላም ጭማሪው መመዝገቡንም ዘገባው ጠቅሷል። በሌላ ዜና የሳዑዲ አረቢያው ንጉሥ ሳልማን የጤና መታወክ ያጋጠማቸው ሲሆን ዜናው ከተሰማ በኋላም የዋጋ ጭማሪው ታይቷል ተብሏል። በመጨረሻም ሞስኮ።
የሩሲያ ፍርድ ቤት የጀርመን ባንክ ንብረት እንዲታገድ ማዘዙ ተነገረ። ፍርድ ቤቱ በሩሲያ የሚገኙ የጀርመን ባንክና ኮሜርስ ባንክ አካውንቶች፣ ንብረቶችና አክሲዮኖች እንዲታገዱ ትዕዛዝ አስተላልፏል። ባንኮቹ የሩሲያና የዩክሬን ጦርነት እንደተጀመረ ከሀገር መባረራቸውን የፍራንስ 24 ዘገባ ያመለክታል። ቀደም ሲልም በአውሮፓ የሚገኙ የሩሲያ ንብረቶችም በተመሳሳይ መታገዳቸው ይታወቃል። ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ፣ በምልክት ቋንቋ ዳዊት ጎሳኤ አብረናችሁ ነበር። ከመላ የስቱዲዮ ባለሙያዎች ጋር እኛ በዚሁ ተሰናበትን። ከቀሪ ከኢሳት የነፃ ህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።